ሰላም፣ እንዴት ናችሁ? ጤና ይስጥልኝ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ፀጉራችንን ከታጠብን በኋላ ማድረግ ያለብን ነገር ነው ዛሬ የማሳያችሁ። እሱ ምንድን ነው? ፀጉራችንን ሳይደርቅ እርጥብ እንደሆነ ፈሳሽ ቅባትና ደረቅ ቅባት ልንቀባው ይገባል። ምክንያቱም እንዲሁ ዝም ብለን ካስያዝነው ይደርቅና የማይሆን ይሆናል፣ ይሰባበራል፣ style ም ለማድረግ ይከብደናል ማለት ነው። ስለዚህ ፀጉራችንን እንደታጠብን እንዲህ ከፍለን በሚመቸን መልኩ ወይ አባቴ፣ አዎ ሰላም እያልኩ ነው። ጨርስና እመጣለሁ። እሺ እሺ፣ ጨርስና ሰላም ትላለህ። እሺ እሺ፣ የእኔ ጌታ እሺ እሺ፣ የእኔ ልጅ እሺ፣ አባቴ እሺ። እንደዚህ እንከፍለውና ጭቃ ቅባት የሚስማማንን ጭቃ ቅባት ተቀብተን ፀጉራችንን ማለት ነው የፀጉራችንን ዘለላ በደንብ እንቀባዋለን። አንዳንዴ ያው እንዲሁ ደረቅ እንዳለ ወይ እናስይዘዋለን ወይ ፍሪዝም ለማድረግ እንሞክራለን። እንደዛ ከሚሆን እንደዚህ ጭቃ ቅባት በደንብ ዘለላውን መቀባት ለስላሳ እንዲሆንልን እንደዚህ ቅብት ማድረግ አሪፍ ነው። እርጥበቱን እዛው እንዲይዝልን ማለት ነው። በተለይ ደግሞ እንዲህ ልጆች ያሏችሁ፣ ሴት ልጆች ያሏችሁ እንደዚህ አድርጋችሁ በንጋታውን ብትሰሩላችሁ አሪፍ ነው። በጣም ድርቅ ሳይል ማለት ነው እንጂ አለበለዚያ ይሰቃያሉ። ለማበጠር መከራ ስለሆነ ጭቃ ቅባት በደንብ እንቀባውና አያችሁ ፀጉሬ በጣም ነው ያጠረው። በጣም ቆርጬዋለሁ። አይዞህ እሺ አባቴ። ከዛ ደግሞ ፈሳሽ ቅባት ውስጥ ውስጡን እንቀባዋለን። እቺ መቀቢያ አሪፍ ናት። ውስጥ ውስጡን በደንብ ለመቀባት እንዲመቸን ፈሳሽ ቅባት ቆዳችንን ቅብት እናደርገዋለን። አባዬ አይዞህ እሺ የኔ ልጅ። የላም በረት ተረት ተረት ልትነግረኝ ነው? የላም በረት። እሺ እሺ እሺ። ከዛ ማሳጅ እናደርገዋለን የጭንቅላት ቅላችንን። የላም በረት አባቴ። ኧረ እሺ ማ ሰውየው ነው? ተረት ተረት እየነገረኝ ነው ልጄ። የላም በረት አባቴ። እሺ እሺ። ከዛ ቅባታችን በደንብ ራስ ሲል እንደዚህ በ section እየከፈልን የተመቸንን ሹሩባ እንሰራዋለን። እኔ ዛሬ ዝም ብዬ ቁጥጥር ነው የምሰራው። እሺ አባትዬ ንገረኝ።
እሺ፣ ኧረ እባክህ wow ይገርማል። ወይ ጉድ! እኔ surprise አደረገው አለ ሰውየው። ይሄ አባዬ አለ። ይገርማል በጣም። ሎሊፖፕ ቺፕስ ገዛ። ግን እኮ የሎሊፖፕ እና ቺፕስ እኮ ጥሩ አይደለም። Thank you አለ አባዬ ነው thank you ያለው። አንተ ጋር መጣ። ይገርማል፣ በጣም ይገርማል። ይሄ አሁን ነገ ስንፈታው እንዴት ልስልስ እንደሚል፣ ብንፈልግ ብናስይዘው፣ ብንፈልግ ብንንትን ብንለው frizz ይሆናል። የኔ ፀጉር ያው frizz ነው የሚሆነው ይሄ ሲፈታ። ወይ አባቴ ከፈተው። ወይኔ ማን ነው ማን ነው አላልክም? ወይ እሺ አባቴ። እሺ የኔ ልጅ፣ እሺ የኔ ፍቅር። ያያችሁት የወጣው ፀጉር ምን አባቴ ይገርማል፣ ይገርማል፣ ይገርማል አባቴ እንዴት ይገርማል! ሳቂ ይገርማል በይ ይለኛል ልጄ እዚህ። እና እንደዚህ አድርገን ነገ አሁን በጣም ቆንጆ ይሆናል እንደፈለግን ብናረገው ማለት ነው። እሺ የኔ ልጅ እና ለምን እሺ የኔ ልጅ ሰላም ሰላም አልኩኝ። ይኸው ወይ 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 ቅባቱ እርጥብ እያለ እንደዚህ እናድርገው። አሁን አሪፍ ይሆናል ማለት ነው። ለነገ ቆንጆ ይሆናል። በደንብ ቅባት ጭቃ ቅባትም ፈሳሽም ተቀብቷል። አሪፍ ይሆናል እና እናንተም ከታጠባችሁ በኋላ ፀጉራችሁን እንደዚህ አድርጉት። ዝም ብላችሁ በደረቁ እንትን አትበሉ፣ አታስይዙት እንደታጠባችሁ። እና አመሰግናለሁ። ጠቃሚ መረጃ ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። Bye bye።